የዓለም ታሪክ ታላቅ የሚል ታላቅ ስም ካጎናጸፋቸው ጥቂት ሰዎች አንዱ ነኝ። ክርስቲያኖችን ከነበረው የሮም የጭቆና አገዛዝ ነፃ ያወጣኋቸውና የሃይማኖት ነፃነት የሰጠኋቸውም እኔው ነበርኩ። ታላቁ ኮንስታንቲን እባላለሁ። በእናንተ ቆስጠንጢኖስ ተብዬ ነው የምጠራው። ቆስጠንጢኖስ ማለት ሐመልማል ማለት ነው። ከእናቴ ሌኒ እና በእናንተ አጠራር ቁንስጣ ከሚባለው አባቴ በአሁኗ ሰርቢያ ውስጥ ቢራንጢያ በተባለች ቦታ ተወለድኩ። አባቴ በመጀመሪያ ከሮማውያን ጦር መኮንኖች አንዱ ነበረ። በኋላ የሮም ምዕራብ ክፍል ገዢ የነበረ ሲሆን እናቴ ሌኒ ደግሞ ከዝቅተኛ ቤት የተወለደች ግሪካዊት ነበረች። እሷ ክርስቲያን ስትሆን አባቴ ግን እንደ ሮማ ቄሳርነቱ አረማዊ ነበር። በሮማ ንጉሠ ነገሥት በዲዮቅልጥያኖስና በጋለሬስ ዘመን አገልግያለሁ። የውትድርና አገልግሎቴን የጀመርኩት በምስራቃዊ የሮም ግዛቶች በፋርሳውያን ላይ በተደረገው ዘመቻ ነበር። ከዛ በምዕራብ በኩል በጦርነት ላይ የነበረውን አባቴን እንድረዳ ታዝዤ ወደ ብሪታንያ ግዛት ሄድኩ። ወደዛው አባቴ ሞተና ሰራዊቴ የአባቴ የአውግስጦስነት ሥልጣን እንዲይዝ አደረገ። አውግስጦስ ማለት ንጉሠ ነገሥት ማለት ነበር። በእንግሊዝ ዮርክ ውስጥ አውግስጦስ ተባልኩ። በመጨረሻም በነበረው የእርስ በርስ ጦርነት ከአውግስጦስ ማክሲንቲየስ እና ከሊኪኒየስ ጋር ተዋግቼ ድል አድርጊያቸው የመላይቱ ሮማ ብቸኛ ገዢ ሆንኩ። ሥልጣኑን ከተቆጣጠርኩ በኋላ ግዛቴን ለማጠናከር ብዙ ማሻሻያዎችን አደረግኩ። ሲቪልና ወታደራዊ ባለሥልጣናትን በመለየት መንግሥትን በአዲስ መልክ አዋቅሬያለሁ። የኑሮ ውድነት ለማውረድ ከዛ በኋላ ከ1000 ዓመታት ለሚበልጥ ጊዜ የቢዛንቲን እና የአውሮፓ መገበያያ ሆኖ የኖረውን ሶልዲ የተባለውን ጠንካራ የወርቅ ሳንቲም አወጣው። የሮማውያንን ጦር በማደራጀት ብዙውን ጊዜ በንጉሠ ነገሥቱ ዙሪያ የሚቀመጡ ከውጭ ጠላቶች ላይ ወይም በሮማ አማጺዎች ላይ የሚዘምቱ ተንቀሳቃሽ ክፍሎችንና የድንበር ላይ ወታደሮችን አቋቋምኩ። ከአረማዊ አባት እንደመወለዴ ብዙውን ሕይወቴን በአረማዊነት ነው ያሳለፍኩት። እናቴ ግን ክርስቲያን ነበረችና ስለ ክርስትና ማውቅ ነበር። እኔ እስከነገስኩበት ጊዜ ድረስ ክርስትና በአዋጅ ኢ ሕጋዊ ሃይማኖት ተብሎ ክርስቲያኖችን በያሉበት እየተሳደዱና እየተገደሉ የሚኖሩበት ዘመን ነበር። በታወቀው የሚላኑ አዋጄ በሮም ግዛት ውስጥ ሁሉም እንደየሃይማኖቱ በነጻነት መኖር እንደሚችል አወጅኩ። ክርስትና ሃይማኖትም ከኢ ሕጋዊነት ወጥቶ ክርስቲያኖች እምነታቸውን በነጻነት የሚያካሂዱ ሆኑ። ነገር ግን እንዲህ ነጻነት አግኝተው በእምነታቸው ጥቂት ዘመን እንደኖሩ ከመካከላቸው አርዮስ የተባለው ጳጳስ የተለየ ትምህርት ይዞ በመነሳቱ የቤተ ክርስቲያን አንድነት ሊናጋ ሆነ። በመከፋፈል ከአንድነታቸው ሊወጡ ሆነ። ይህንን በጉባኤ እንዲፈቱ ለማድረግ በ325 ዓ ም በዓለም እና በክርስትና ታሪክ የታወቀውን የኒቅያውን ጉባኤ እንዲደረግ አዘዙ። በእናቴ አማካኝነት ኢየሱስ ክርስቶስ የተሰቀለበት መስቀል ተቆፍሮ እንዲወጣም አደረጉ። ይህ መስቀል የወጣው በመጋቢት ወር 10ኛ ቀን ስለነበር ይኸው ታውቆ በኢትዮጵያ ቤተ ክርስቲያን በየወሩ 10ኛ ቀንና በየዓመቱ መጋቢት 10 ቀን እየተከበረ ይኖራል። በየዓመቱ በአገራችሁ መስከረም 17 በመንግሥትም የታወቀ የሃይማኖት በዓል ተብሎ ሲከበር የሚገኘው ያ መስቀል ተቀብሮ የነበረበት ቦታ ታውቆ ቆፍሮ የማውጣት ሥራው የተጀመረበት ቀን ስለሆነ ነው። ኢትዮጵያውያኑ በወቅቱም በቦታውም ስለነበሩ እንዴት ተደርጎ መስቀሉ የተቀበረበትን ቦታ ማወቅ እንደተቻለ ስለሚያውቁ ልክ ያነኑ በማስመሰል ደመራ ደምረው ዛሬም ድረስ ሲያከብሩት ይገኛሉ። የኢየሱስ ክርስቶስ የመቃብር ቦታ ላይም የጎልጎታ ቤተ ክርስቲያን እንዲታነጽ አደረግኩ። በኢየሩሳሌምና በሌላው ዓለም በሚገኘው ሕዝበ ክርስትና ውስጥ በጣም የተከበረና የተቀደሰ ቦታም እንደሆነ ይገኛል። የሚያስገርመው ነገር በቦታው የነበሩ ክርስቲያን ኢትዮጵያውያን ያን ጊዜ ጀምሮ ከመኖራቸው በላይ በዚህ ቦታ እያገለገሉ የሚኖሩ መሪ ራይሶችም ነበሩ። በኋላ ዘመን የዚህ ቦታ አለቆች በመሆን ለፋሲካ በዓላቸው እነሱ ገብተው ካልደወሉ በቀር ሌሎች ክርስቲያኖች ፈጽመው አይገቡ እንደነበርም የታወቀ ነው። በዛ ዘመን የነበሩት ሁለቱ የኢትዮጵያ ነገሥታት ወደ እኔ ጽፈው መልእክትን ላኩ። ቦታው በጥንት ዘመን ለእናታችን ንግሥተ ሳባ ንጉሥ ሰለሞን እንድትቀመጥ የሰጣት ነው፣ ርስትም አደረገላት። ከዚያን ጊዜ ጀምሮ ኢትዮጵያውያን ከዛ ቦታ ጠፍተው አያውቁም። ስለዚህ ያን ርስታችንን እንድትሰጠን ሲሉ በመልእክታቸው ጠየቁኝ። ስለ ኢትዮጵያም ስለ ሰዎቿም ስለማላውቅ ማን መሆናችሁን የነገረችኝ እናቴ እሌኒ ነበረች። እኔም ፈቅጄ በዛው ቦታ እንዲኖሩበት ሰጠኋቸው። እነሱም ደብረ ሥልጣን ወይም በአረብኛው ዳይር ሱልጣን በማለት ይዘው ሲኖሩ በኋላ ዘመን ተነጥቀው በሌሎች ይዞታ ስር ሆኖ ይገኛል።
የመጨረሻውን ዴር ሱልጣን በግብፃውያን ነበር የተነጠቁት። ይህን ግን በዓለም አቀፍ ፍርድ ቤት ኢትዮጵያውያኑ ይዞታቸው እንደሆነ ተፈርዶላቸው ቢረቱም በእስራኤል መንግሥት ቁልፉን ተነጥቀው ለግብጾቹ ተሰጠባቸው። ዋናውን ቦታቸውን ቢያጡም ትንሿን ይዞታቸውን ግን እስካሁንም የኢትዮጵያ መነኮሳት አስጠብቀውታል። ለመንግሥቴ መቀመጫ የምትሆነውን ከተማ ዛሬ ቱርክ በምትባለው አገር ውስጥ በመስራት በስሜ እንድትጠራ አደረግኩና ኮንስታንቲኖፕል ተባለች። በእናንተ አጠራር ቁስጥንጥንያ የተባለችው እርሷ ናት። ይቺ የቱርክ አንደኛዋ ከተማ ሆና የኖረችው ቁስጥንጥንያ ወይም ኮንስታንቲኖፕል በ1922 ዓ.ም. መጋቢት 19 ቀን የቱርክ ርዕሰ ከተማ የሆነችው አንጎራ ስሟ ተለውጦ አንካራ ስትባል እሷም ስሟን ቀይራ ኢስታንቡል ተባለች። እኔ ቀደም ሲል እንደነገርኳችሁ አስቀድሞ ሃይማኖት የሌለኝ አረማዊ ብሆንም ለሌሎች ሃይማኖቶች አክብሮት ሰጥቼ በነጻነት እንዲያመልኩ ባመቻችም ዓለም ግን በተለይም ኢትዮጵያችሁ ዛሬ በሃይማኖት ግርግር ውስጥ መግባቷ በእጅጉ ያሳዝነኛል። ለክርስትናው መብት መከበር እኔ ምንም በማያገባኝ ጊዜ ስንት ብሰራም አንዱ በአንዱ ላይ በእምነቱ ሳቢያ ጠላትነት መፍጠሩ ግን ያሳዝነኛልና ከዚህ አደገኛ ወጥመድ አምልጡ እንጂ የእምነት አባቶችንም ሆነ ምዕመናኑን አታሳዱ። ይህ ተግባር እጅግ ኋላ ቀር እንደሆነም እወቁ ብዬ እመክራችኋለሁ።